ዛሬ ካቀረብከው ነገር ስነሳ የዛሬ የቀረቡ ነገሮች በአጭር ሰዓት እኔ ብዙ ነገር ያየንበት ነው፣ የተማርንበት ነው። እንግዲህ ከዚህ መንቃት የማይችል ሰው አለ ብዬ አላስብም። በጣም እኔ በራሴ በጣም motivate የሆንኩበት መድረክ ነው። ፕሮጀክት ሁሉ ቁጭ ብዬ እየነደፍኩ ነበረ። ኢንሻአላህ በቅርብ ቀን ጭምር አሳውቃለሁ። እኔ ወደ ተግባር አንድ ሰው መቀየር ችለሃል ማለት ነው።
እንደት በሎት እናት በሎት በበላን ግዝ ትትካፈላት አሁን ጉቼን ባሌን ቢብታይ ልክ እንደት የበሌን ቢላይ የግፌን ይንዚ በሰብል ድርሻ ቢሌነኒ ላቀርብ ከሽዮ ፈጄዮ።
ሰዎች መቼ ነው ሰው የሚሆኑት የሚለውን ጥያቄ እንመልከት። ሰው ሰው የሚሆነው እናት ከሆነ ብቻ ነው። እናት ከሆነ ብቻ ነው። እናት ብቻ ናት ሰው። ሌላው በሙሉ ሰው አይደለም። ሰው መሆን ይፈልጋል። እኔም እናንተም ከእናቶች በቀር ሴቶቹም እናት እስክትሆኑ እናት ናት ሰው። ለምን? ምሳሌ አንድ በግ እንደተወለደ ግልገሉ ብዙም ሳይቆይ ወዲያውኑ ይንቀሳቀሳል። ተነስቶ ግልገሉ መሄድ ይጀምራል። የሰው ልጅስ አይሄድም። የተወለደ ሕፃን ይንቀሳቀሳል? ቆሞ ይሄዳል? ለምን? ከበግ አንሻልም ማለት ነው። ከፍየል አንሻልም ማለት ነው። ፍየሉ ይበልጠናል ማለት ነው። እንደተወለደ ድክ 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 ብሎ ተነስቶ ይንቀሳቀሳል። ወዲያው መብላት ይጀምራል። በልጅነቱ ራሱን የቻለ። ሰውስ? ሰው መቼ ነው ራሱን የሚችለው? 18 ዓመት፣ 18 ዓመት። በዚያ ጊዜ ውስጥ አንድ ፍየል ተወልዳ አድጋ አሻራዋን አሳርፋ ሌላ ልጅ ወልዳ አሳድጋ አሻራ አሳርፋ ስድስት ሰባት ትውልድ ታያለች ማለት ነው በ18 ዓመት። ሰውስ 18 ዓመት ሙሉ ራሱን አይችልም ነው? እሺ፣ አንድ ዓመት ሙሉ ቆሞ መሄድ እንኳ አይችልም ማለት ነው። ተወልዶ እጅና አፉን ከማንቀሳቀስ ውጪ ምንም አይላወስም ማለት ነው። ሰው ይሄ ነው ሰው። በጓ ወዲያው ተነስታ ትሄዳለች፣ ፍየሏም እንደዚያ። ሰው ግን አልሄደም። በቃ ሰው ይሄ ነው። አሁን ይሄ ነው ስንል አያችሁት፣ ሰው ከበግ ያንሳል ማለት ነው። በዚህ አውድ ሰው ከፍየል ያንሳል ማለት ነው። በዚህ አውድ አያንስም? ያንሳል። በግ ይበልጠናል በታታሪነት ማለት ነው። ብድግ ብሎ ወዲያውኑ ሄደ። ፍየሏም እንደዚያው። ሰው ግን አይሄድም። ስለዚህ ፍየሏ ትበልጠናለች። Okay፣ ለምን እንዲህ ሆነ ስንል በጎቹ ስለበለጡን አይደለም። ምላሹ እርግጠኛ ነው። ሰው በሌላው ሰው ላይ ነው። ለሌላው መኖር ሲጀምር ነው ሰው መኖር የሚጀምር። እናት አለችው ይሄ ሕፃን፣ የምትኖርለት አካል አለች ለዚህ ሕፃን። እንዲህ ነው ተፈጥሮ ስንፈጠር። አላህ ሲፈጥረን እንደዚህ ፈጠረን ካልን ሰው ማለት ይሄ ነው ማለት ነው። መፈጠር ይሄ ነው ማለት ነው። ይሄ ከሆነ ሰው በመጀመሪያ ለሌላው መኖር ካልቻለ ሰው አይደለም፣ ተፈጥሮውን ስቷል። ጎረቤቱን መጠበቅ ካልቻለ ሰው አይደለም። በመጀመሪያ ያ ሕፃን ሕፃን ነው፣ ምንም የሚያውቀው ነገር የለም፣ ግን ይርበዋል። የሚችለው ማልቀስ ብቻ። ግን እርግጠኛ ሆና የምታኖረው እናት አለች። በጉስ ተፍ ተፍ ብሎ ራሱን ካልቻለ ይሞታል። ስለዚህ ተፍ ተፍ ብሎ ራሱን መቻል አለበት። ወዲያውኑም ሳሩን መብላት ይጀምራል። እንስሳ መብላት ላይ የተመሰረተ ተፈጥሮ ነው ያለው። ስለዚህ እስካለ ድረስ ይበላል። ከዚያስ ሲታረድ ይታረዳል፣ ሲሞት ይሞታል። እንስሳ አገልጋይነት ለሰው ልጅ፣ ሰውስ ለሌላው በመኖር። ከእናት በላይ የምንወደው ፍጡር አለ ማለት ለራሳችን እናት naturally አባትም አይደለም ያልኩት። በጣም ማርገዝ ከባድ ነው፣ ማማጥ ከባድ ነው፣ መውለድ ከባድ ነው። ከዚያስ እንደዛ በስቃይም ውስጥ ሆነ ልጄን አሳዩኝ ከሚለው ትጀምራለች። ስለዚህ ልጇ ልክ ማቀፍ ስትጀምር መኖር ጀመርኩ የሚለውን ስሜት ከዚያ በኋላ ህይወቷ completely ይቀየራል። ምንም ገንዘብ ባይኖራት፣ ምንም ድሃ ብትሆን እናት እርግጠኛ ናት ልጇን እንደምታሳድግ። ምንም እርግጠኛ ናት፣ አትጠራጠርም። እኔ ልጎሳቆል እንጂ፣ እኔ ምንም ልሁን እንጂ ልጄ ምንም አይሆንም። Certain መሆን ማለት ነው። ስለዚህ ከዚህ ትርጉም ከዚህ definition በመነሳት ሰው ማን ነው፣ ሰው ምንድን ነው የሚለውን እናያለን። ሰው እናት ሲሆን ብቻ ነው ሰው የሚሆን። በሌላ ቋንቋ ለሌላው መኖር ሲችል ብቻ ነው ሰው የሚሆን። ለዚያ ተፈጥሯችን ገና ስንወለድ ጀምሮ ጥገኛ አድርጎን ነው በሌላው ላይ attachment። ስለዚህ ብቻውን አይሆንም ሰው። ሰው አለው በዙሪያው አብሮ ነው የሚኖረው ሰው። አብሮነት it's very very important። ከእናት በጣም ከሚያዝናኑኝ ነገሮች መሃል ለምሳሌ ስድስት ልጅ ወልዳ ስድስቱም ስድስት ባህሪ አላቸው። አንዱ በጣም ዱርዬ ነው፣ በጣም አስቸጋሪ። አንዱ በጣም ገራም ነው። አምስቱ አንድ አይነት ናቸው። ከዛ አምስቱ አንድ አይነት ናቸው ማለት አራቱ አንድ አይነት የሚሆኑት አንዱ ገራም ነው፣ አንዱ በጣም ዱርዬ ነው። ገራሙ ያው ገራም ነው፣ ምንም አይፈጥርም። አራቱ ግን ገራሙን ይልኩታል፣ ይረግጡታል። የእሱ የሆነውን ሁሉ አራቱን በአንድ አይነት ሊጠቀሙበት ይፈልጋል። ይሄኛውን ክፉን፣ ዱርዬውን፣ ቀማኛውን ይፈሩታል፣ ይታዘዙታል፣ ይሰሙታል። እሺ እናትስ ሶስቱንም ፓርቲ፣ ሶስት ፓርቲ ነው እዚህ ያለው። ይኸው ገራሙ አለ፣ አራቱ አለ፣ mob mobilize crowd ኡ ማለት ነው። And ይሄኛው አለ። ለሁሉም እናት ናት። አሁን በጣም ሲፈሩ ሲፈሩ ሲፈሩት ወሳኝ ነገር መጣ ቤት ውስጥ፣ ወሳኝ አጋጣሚ፣ ልጆች መካፈል የሚችሉት አጋጣሚ። ከዚያስ ይሄ ቀማኛው ዱርዬው ነጠቃቸው፣ ወይም ደግሞ መብቱን ጠቅሎ ወሰደ። ከሰሱት፣ አሳሰሩት። እናትንም ሊደበድባት የሚታገል አስቸጋሪ ልጅ ነው። እሷም በጣም ከፋት። ሊያሳስሩት ሲሉ ታመነታለች፣ ግን እያሰቃያት እኮ ነው። ኧረ ትላለች። በጣም አስቸግሯታል። ከዛስ የሌሎቹንም ልጆቿን ፍላጎት ሁሉ ጠቅሎ ሊቅም ነው። ምንም ታመነታለች። በፍትህ ቋንቋ ካየነው ልክ አይደለም ልጁ፣ ግን ፍትህ አይደለም ማለት ከዛ ይበልጣል የእሷ እይታ። መጨረሻ ላይ እሷንም በጣም መታት፣ በቃ ታመመች። በዚያ መሃል አሳሰሩት። ከዛ ከህመሟ ነቃ ስትል ዋስ ሆና ልታስፈታው ጣቢያ ሄደች። አሁን ይህን story የሚቃወም ሰው አለ? ይሄ story ውሃ እስክትጠጡ የተፈጠረ story ነው። ግን የሚቃወም ሰው አለ? አሁን ይህን story ላለመኖሩ ማሳያው፣ አዎ በዝምታ ውስጥ ነው የሰማችሁ፣ ያውም ውሃ እየጠጣችሁ። አየኸው፣ simple proof። ሰው ውስጡ ያለን story ና የሚስማማበትን story ሰምቶ አይረብሽም። Even ውሃ መጠጣት አይፈልግም። እንዲህ ብሎ የሚቆም አለ፣ እንደያዘው የሚቆም አለ፣ እስኪ ልስማትም ይላል። ይሄ ነው የእናት story። እናት ይሄን አታረግም አንልም። ለዚያ ነው ሀገርም በእናት የምትጠራው። እነዚህ ሶስት ልጆች ማለት ገራሙ ልጅ ማለት የሰው ልጅ በሶስት ይከፈላል። የመጀመሪያው እጽዋት ሰው ይባላል፣ ሳር። ሁለተኛው እንስሳ ሰው ይባላል። ሶስተኛው ሰው ይባላል። ሶስቱ ናቸው ሰዎች። አራተኛው exceptional እናት የሚባለው ከሶስቱም ውጭ ነው። ማንም የሚረግጠው እንደ ገራሙ ልጅ ማንም የሚልከው ሂድ ሲባል እሺ፣ ተነስ ሲባል እሺ፣ ቁጭ በል ሲባል እሺ፣ ስራውን ስራ እሺ የሚለው ሰው እጽዋት ሰው ነው። የኔ ብቻ ያለው ያ አስቸጋሪ ልጅ እንስሳ ሰው ነው። Selfish፣ ራስ ወዳድ፣ የኔ ብቻ፣ ለኔ ብቻ፣ የኔ ብቻ። የመጀመሪያው ስለ ግዴታ እንጂ መብት አያውቅ እጽዋት ሰው። እጽዋት ሰው ግዴታ ብቻ ነው የሚያውቀው። በተፈጥሮ መብት ያለ አይመስለው። እንደ መኪና ውሰዱት። መኪና ለምሳሌ መብት የላትም እኮ፣ ሁሉም መብት የሹፌሩ ነው። በቃ ሹፌሩ እንደረገጣት ነው የምትረገጠው። መብት የላትም። በቃ ግዑዝ ናት። ግን ትሄዳለች፣ ትቆማለች። ቁሚ እሺ፣ ሂጂ እሺ ነው። So መብት የላትም። ሳሩም ይሄው እንግዳ ይመጣል ብላችሁ አጭዳችሁት አነጠፋችሁት፣ እየረገጥነው ነው። ግን ህይወት አለው፣ ህይወት አለው። ይሄኛውም ሰው ህይወት አለው። አየው፣ ይተነፍሳል። ይሄም ሰው ይተነፍሳል። ግን ምን ያመሳስላችኋል? ስትረግጡትም ይረገጣል፣ ስተውትም ይተውታል። Nothing። እንዲህ አይነት ሰውነትም አለ። እንስሳው ደግሞ በተቃራኒው የእኔ ብቻ ነው የሚለው። ከዛ ሁለቱን እምቢ ባይ ነው ማለት ነው። እንስሳ ምንድን ነው የሚያውቀው? መብት ብቻ እንደተፈጠረ ነው የሚያስበው። ግዴታን አያውቅም፣ ኃላፊነትን አያውቅም። ከግዴታ አይጀምርም። ሁሉም ነገር መብት ብቻ ነው የሚመስለው። መብቴ መብቴ እንዴ! አረ ለሌላው ማሰብ የራሱ ጉዳይ ነው፣ problem። ከዛ ሰው ሲሆንስ በጠረጴዛ ዙሪያ ይላል። በጠረጴዛ ዙሪያ እጅግ በጣም advanced የሆኑ history ዎች አሉ። ለምሳሌ አልመእሙን የሚባለው መሪ ለአንድ ጳጳስ የጻፈው ደብዳቤ ነው። በእኔ ግዛት በባግዳድ እንድትኖር እፈልጋለሁ። አንተ መጥተህ በሁለታችን መሃል የሚሆነው ውይይት ምክንያት ብቻ እንዲዳኘው እፈልጋለሁ። እውቀት ብቻ እንዲዳኘው እፈልጋለሁ። ስለዚህ በግዛቴ ውስጥ በእውቀት የፈለግከውን እንድታስተምር እፈልጋለሁ ይላል። አልመእሙን ኸሊፋ ነው። ስምንተኛው ክፍለ ዘመን 1200 ዓመት አልመእሙን የበይቱል ሂክማ መስራች። በይቱል ሂክማ ዩኒቨርሲቲ ነው። 8th century፣ ስምንተኛው ክፍለ ዘመን መስጂድ ውስጥ branch አለ፣ መስገጃ አለ። ከዚያስ ፕሌቶ፣ አርስቶትል፣ Greek thought ይሰጥ ነበረ። የመጀመሪያው ከግሪክኛ ወደ አረብኛ ተርጓሚው ሙስሊም አይደለም፣ ክርስቲያን ነው። ሁነይን ኢብን ይስሐቅ ይባላል። ባግዳድ መስጂድ ውስጥ ሁነይን ኢብን ይስሐቅ። Civilization፣ Islamic civilization እና history ይሄ ነው። ከፍተኛውን ደመወዝ የሚያገኘው ሸሁ አይደለም፣ ሁነይን ኢብን ይስሐቅ። ለምን? እውቀት ቅድሚያ ያሰጥ ነበር። የግሪክን ቋንቋ ይችላል። የሲሪያክ የሚባሉ ክርስቲያኖች ነበሩ። Aramaic ይችላሉ፣ ግሪክኛ ይችላሉ። ስለዚህ ምን ተደረገ? ታመመ። ኸሊፋው ሲታመም እነዚህ የኔስቶሪየን ክርስቲያኖች ከኩፋ 150 ኪሎ ሜትር ርቀት ላይ ከምትገኝ አነስተኛ ከተማ ይኖሩ ነበርና ሐኪም ሲባል የተማሩ ናቸው። ሐኪም ተፈለገ፣ መጣ፣ አከማቸው፣ አከሙት፣ ዳነ። እንዴ እነዚህ ሐኪሞች genius ኦች ናቸው፣ ለምን አያስተምሩም? እዚህ ክርስቲያኖች ናቸው። እንዴ ሐኪሞች እኮ ናቸው። በይቱል ሂክማ በዚህ መሰረት ተከፈተ። House of Wisdom። ከዚያስ ከስምንተኛው ክፍለ ዘመን እስከ 12ኛው ክፍለ ዘመን የማያቋርጥ ስልጣኔ፣ mathematics፣ astronomy፣ ፊዚክስ በሙሉ። በምሳሌ ለማድረግ ያክል አልጀብራ፣ ኪታቡል ጀበር ወል ሙቃበላ ማለት የመደመር መጽሐፍ ማለት ነው። ኪታቡል ጀበር፣ አልጀበር መደመር ማለት ነው። አልጀብራ ይህ ሰው ቅድም ባልኳችሁ እነ ሁነይን በከፈቱት በይቱል ሂክማ ኸሊፋው ጥሪ ያቀረበ ምን ብሎ? ይሄ ስለ ውርስ ቁርአን ላይ ያለ አንቀጽ አለ፣ ሱረቱ ኒሳ አለ፣ አንድ ሶስተኛ ሁለት ሶስተኛ የሚል። ይሄ ክፍልፋይ ቁጥር ከየት መጣብን? አረ ጎበዝ፣ ማን ነው ይሄን ነገር የሚያጠራው? ለምን ክፍልፋይ የለም? ከዛ በፊት ሲሶ፣ ሩብ ምን ይታወቃል። አሁን ግን አንድ ሶስተኛ ሁለት ሶስተኛ እንዴት ነው ይሄ ነገር? እንደው ይሄን ነገር ምን ማለት እንደሆነ ቀላል ዘዴ የሚፈልግ የለም? እከፍላለዋል። ኸዋሪዝሚ ይችን ሰማና እዚህ አሁን ያልኳችሁ መጽሐፍ ውስጥ 13 ገጽ ነው የጻፈው። ኢባዳ ወይም አምልኮ ጸሎት እንደሆነ መልካም ስራ ስለተረዳሁኝ ነው ብሎ ወደ ህንድ ሄደ። ከባግዳድ ከኢራቅ ሩቅ ነው ህንድ። ለምን? Indian civilization አለ፣ የህንድ ስልጣኔ አለ። ህንዶች ቁጥርን ያውቃሉ። 1 2 3 4 5 6 7 8 9 የእነሱ ነው። ከዛ ዜሮን ጨምረባትና Hindu Arabian numeral ተባለ። ይችን ተምሮ ተመለሰ። ከዚያስ arithmetic የሚባል ነው ሂሳብ ትምህርት ውስጥ የነበረው መደመርና መቀነስ፣ 500 ሲደመር 700፣ 200 ሲደመር ነበር የነበረው። እሱ ምን ፈጠረ? Variable የሚባለውን concept f of x እኩል ይሆናል mx plus bx እያልን የምናወራው function የወለደው አልኸዋሪዝሚ ይባላል። አልኸዋሪዝሚ ዛሬ አልጀብራን ጨምሮ computer science አልጎሪዝም የሚለውን ቃል አናቀው። አልጎሪዝም፣ አልኸዋሪዝም የሱ ስም ነው። ሰው ከመሰረቱ እውነትን ካላወቀ ይበታተናል፣ ይታመማል። ሰው መሰረትን ካወቀ ይሰለጥናል፣ በጣም ይሰለጥናል። ልክ ቅበት ስመጣ በጣም በጣም ትልቅ የእውቀት አብዮት እንደሚፈልቅ በጣም እምነትና እርግጠኝነት ተሰምቶኛል። በደንብ wisdom ባግዳድ ቅበትን ስናስብ ባግዳድ which means multicultural ግን wisdom knowledge based የሆነ rational ትልቅ ኮሌጅ ናችሁ። አዳራሽ ብዬ የጀመርኩት እያሰብኩ ስለመጣሁ ነው። አዳራሹ wisdom የሚያፈራ አልኸዋሪዝሚ በዚህ መልኩ ጉዳዩን አሰፋ። ሌላ አንድ ምሳሌ ብቻ ጨምርና በመካከለኛው ዘመን ከፍተኛ የስልጣኔ ወርቃማ ዘመን ነበረ በስፔን። አቤላርድ የሚባለው የእንግሊዝ የመጀመሪያው ሳይንቲስት አቤላርድ ይባላል። 1071 አቤላርድ ወደ ቶሌዶ ስፔን ሄደ። ሲሄድ የመጀመሪያውን መጽሐፍ ጻፈ። የ Islamic civilization ታሪክ ነው እና የገረመውን ነው የጻፈው። የመንገድ መብራት አላት ቶሌዶ። ሚካኤል ፋራዳይ አልተወለደም። 700 ዓመት ይቀረዋል ገና ሊወለድ። እና እንዴት ነው የመንገድ መብራት ከየት አመጡ? በአስማት፣ በመተት፣ በምን፣ በሆነ እንቆቅልሽ፣ በሆነ miracle steam፣ የዘይት steam ቴክኖሎጂ ፈጥረዋል። ስለዚህ የመንገድ መብራት ነበራቸው። 400,000 መጽሐፍት ደርሰው ነበር። እና ይሄንን መገረሙን ነው መጥቶ እንግሊዝ ያስተማረው። አቤላርድ መጽሐፉ ላይ ጽፎታል ምን ምን እንደተማረ፣ civilization እንዴት እንደሚያልቅ። ከዛ ከፈረንሳይ ካቶሊክ ቤተ ክርስቲያን የተላከ ሌላ scholarship የወሰደ ዳንኤል የሞሌው ይሉታል። ወደ ቶሌዶ ስፔን ሄደ። ከዚያስ ተምሮ መጣ። ከዚያ ወደ እንግሊዝ እንዲሁ አቅንተው ተምሮ መጥቷል። እዚያው እንግሊዝ ቁጭ ብለዋል። እሱ ከፈረንሳይ ነው የተነሳው። እንግሊዝ ማዕከል አድርገው ያወራሉ። በቶሌዶ አስደናቂ የእውቀት ጥበብ አለ። ሰዎች በጭንቅላት ብቻ በእውቀት ብቻ ነው የሚኖሩት። አይሁዶች አሉ፣ ክርስቲያኖች አሉ፣ ሙስሊሞች አሉ። Everyone discusses together, everyone, and they are civilized። እኛ ግን አለ፣ እኛ ግን እንደዛ አይደለንም። በጣም ትንንሽ ሆነናል። ዝም ብለን እንጨቃጨቃለን፣ እንፈራራለን። ሀሳብ፣ እውቀት፣ rationale የምንለው ውስጥ አይደለን። እዚያ ሰዎች በግላቸው ስለሚሆኑት ነገር ግላቸው ናቸው። ግን በጋራ ግን የሰሯት ቶሌዶ ወርቃማ ሆና አይቻለሁ። እዚያው በቆመበት ጳጳሱም የመሰረት ድንጋይ አስቀመጠ። ምን ተባለ? ኦክስፎርድ ዩኒቨርሲቲ። ኦክስፎርድ ዩኒቨርሲቲ በዚህ መልኩ ነው። ይኸው 700 ዓመት ኦክስፎርድ ዩኒቨርሲቲ የዓለማችን ተወዳጅ ዩኒቨርሲቲ። ሰዎች ከታሪክ ምን ይማራሉ? እኔ ስልጤ ማህበረሰብ ብዬ አብርሃም ብዬ ስል ስሰበስበው ጉዳይን አብርሃም ካልን ኢብራሂም ካልን ምን እንማራለን? በባህል ከዚያ የነቢዩ ኢብራሂም የአብርሃም ታሪክ ከባቢሎን ኡር መንደር እስከ ሄብሮን፣ ከሄብሮን ግብፅ፣ ከግብፅ እንደገና ሄብሮን፣ ከዚያ አረቢያ፣ መካ፣ ኢየሩሳሌም። እንዲህ አይነት ስፋት ካለው ነቢይ ምን ስንል ኢትዮጵያ በጣም ስልጣኔ ትፈልጋለች። Cultural advancement፣ ሀገር፣ ታሪክ፣ እሴት፣ change። ዳንኤል የሞሌው ከቶሌዶ ተነስቶ ኦክስፎርድ ዩኒቨርሲቲ እንዲገነባ ያደረገበት መንገድ በደንብ ካሰብነው ምንጊዜም ሰዎች ከታሪክ ምን ይማራሉ ለሚለው ጥያቄ ሰር ጆን ግላብ የተባለ ፕሮፌሰር የሰጠውን ላንሳ። በጣም ስለሚገርመኝ ሰዎች ከታሪክ የሚማሩት ትልቁ ነገር አለ፣ ከታሪክ አለመማራቸው ነው። መሰረት ነው ይሄ። ስንኖር ሰው እጽዋት ነው፣ ሰው እንስሳ ነው፣ ሰው ሰው ነው። መጨረሻ ላይ ሰው እናት ነው። እናት ለመሆን ምን እናርግ እኛ ወንዶች የሚል ጥያቄ ካነሳችሁት ስትጠይቁኝ እመልስላችኋለሁ።
ዛሬ በጣም ጥሩ ነገር የተረዳሁበት ፕሮግራም ነው። በጣም ደስ ብሎኛል። በጣም ማከብረው ማደንቀው ሰው ፊት ለፊቴ ላይ ማየቴ ለእኔ ትልቅ ነገር ነው። እንደተባለውም ቅድም ጓደኞቼ እንዳነሱት ሚዲያ ላይ ነበረ የምናገኝ። እንደውም ስልጤ ዞን ገብተህ tour ስታደርግ እንዴ ቅበት መች ነው የሚመጣው፣ ቅበት ልትዘለል ነው የሚል ስጋት ሁሉ ነበረኝ። ባልሳሳት የመጨረሻ ነን ይመስለኛል። ስለዚህ ማትመጣ ሁሉ እየመሰለኝ ስጋት ላይ ነበርኩኝ። በማግኘቴ በጣም ደስተኛ ነኝ። ብዙ ነገር አግኝቻለሁ። ማህበረሰቡንም ስለወደድከው እኛም በጣም ወደንሃል፣ ደስ ብሎኛል። በጣም የስልጤን ማህበረሰብ ያው አይተኸው ወደኸው ነው tour ልታደርግና ትምህርት ልሰጥ የቻልከውና በጣም ደስተኛ ነኝ በመገናኘታችን። ከዛ ባሻገር ግን ዛሬ ካቀረብከው ነገር ስነሳ የዛሬ የቀረቡ ነገሮች በአጭር ሰዓት እኔ ብዙ ነገር ያየንበት ነው፣ የተማርንበት ነው። እንግዲህ ከዚህ መንቃት የማይችል ሰው አለ ብዬ አላስብም። በጣም እኔ በራሴ በጣም motivate የሆንኩበት መድረክ ነው። ፕሮጀክት ሁሉ ቁጭ ብዬ እየነደፍኩ ነበረ። ኢንሻአላህ በቅርብ ቀን ጭምር አሳውቃለሁ። እኔ ወደ ተግባር አንድ ሰው መቀየር ችለሃል ማለት ነው። ስለዚህ እኔ ከእናትነት ጋር ተያይዞ፣ እናትነት ጋር ተያይዞ አስተሳስራ ያነሳው ነገር፣ ከባህል ጋር ከእምነት ጋር አስተሳስራ ያነሳው ነገር በጣም ሰፊ ነገር ነው የተነሳው። እኔ እናትነት ማለት ለሰው መኖር ነው። እንዴ አንዳንዴ እኮ ማለፍም አለ። ለሰው ብላ እኮ ልትወልድ ስትል የምታልፍም እናት አለች እዚህ ውስጥ። ሌላ ሰው ለመፍጠር ብላ ህይወቷ የሚያልፍም እናት ጭምር አለች። እሷን እናት ጭምር ያካትታል። Special ነው የተባለው እናትነት በዚህ ነው። እናትነትን ያጎላህበት መንገድ እኔ thank you ማለት ፈልጋለሁ። እኔም እናት ስለሆንኩኝ አጋጣሚው ነው ማለት ነው። ስለዚህ በጣም ነው ማመሰግነው። ከዛ ባሻገር ግን ሶስቱ ነገሮችን ቀንሱ የተባሉ ነገሮችን ደሞዝ፣ ኃላፊ፣ attendance ተብሎ የተቀመጡ ነገሮች መሰረታዊ ነገሮች ነው። እዚህ ጋር ያለው አብዛኛው ወጣት ነው። ወጣቶች ናቸው ያሉት። ከስብዕና ግንባታ ጋር ተያይዞ በጣም ትልቅ issue ነው የተነሳውና እንዴት ነው እኒህን ነገር የምንቀንሰው? አለቃን ስንቀንስ፣ ደሞዝን ስንቀንስ፣ attendance ን ስንቀንስ ራሳችን ወደ መሆን እየመጣን ከራሳችንም አልፈን ለሌሎቹ የተሻለ ነገር መስጠት የምንችልበት አግባብ ይኖራል። አሁን ባለን ደሞዝ ሳይሆን ይሄን ደሞዝ መቀነስ ከቻልን ወይም ጎን ለጎን ሌላ ስራዎችን መስራት፣ ኑሮም by the way እየሰጠ አይደለም። አሁን ከኑሮ ደረጃም ብናይ የኑሮ ውድነቱ እጅግ በጣም የናረ ስለሆነ አሁን ባለን ደሞዝ ተብቃቅተን መኖር እንችላለን ሲባል በበረካው ነው እየኖርን ያለነው፣ በደሞዝ አይደለም። ስለዚህ ይሄንን አሻግረን አይተን እንደ ወጣት ጎን ለጎን ምን መስራት አለብን የሚለው ነገር እዚህ ቤት ያለው ወጣት አብዛኛው ወጣት ነው፣ የሚያነብ ወጣት ነው፣ ትኩስ ኃይል ነውና መጠቀም የዛሬን point እንደ ማንቂያ ደወል ተጠቅሞ ቀጣይ ወደ ሌላ ስራዎች፣ ዘርፈ ብዙ ስራዎች ላይ መግባት ይኖርብናል የሚል አጠር ያለ መልእክት ለማስተላለፍ ነው። ከዛ ባሻገር ግን መጽሐፍ መጻፍ ከዚህ ከ6 ዓመት በፊት አቁሜያለሁ የሚል ነገር፣ 40ው መጽሐፍ የተጻፈው በ6 ዓመት ነው፣ በ7 ዓመት ነው የሚል ቅድም ከራስ አንደበት ሰምቻለሁና በእርግጠኝነትና ማልጠራጠረው ነገር በቀጣይ በስልጤ ማንነት ወይም ስለ ስልጤ የሆነ መጽሐፍ ይዘህ ትመጣለህ የሚል ሙሉ interest አለኝና አመሰግናለሁ። ጨርሻለሁ።